ውድ የሜሊ YouTube channel ተከታዮች እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ውድ ጓደኞቼ እንግዲህ እንደምታዩት ቅዝቃዜው ምናምን አንዳንድ ነገሩ ትንሽ አልተቻለም ማለት ነው። ብርድ አለ እና ብርዱን እንደምንም እየተወጣን ነው ማለት ነው። ውድ ጓደኞቼ ከትላንትና ወዲያ አንድ የሰራሁት ቪዲዮ ነበር እና እሱ ምንድን ነው፣ በውጭ ሀገር በምትሰሩ ሰዓት በአረቦች ላይ ጥሩ ፍቅር ካላችሁ እና እነሱ እናንተን የሚንከባከቧችሁ ከሆነ አንድ ለራሳቸው በማዘን ነው እንጂ ለእናንተ አዝነው አይደለም ብዬ የሰራሁት ቪዲዮ ነበር። የሚገርማችሁ እና ብዙዎቻችሁ ይገርማል፣ እውነትሽን ነው ምናምን የሚል ነገር አለ። ቆይ እናንተ እስከ ዛሬ ይሄን አታውቁም ነበር እንዴ? እስከ ዛሬ ይሄንን እንዴት እናንተ አታውቁም? እንዴት አታውቁም እስከ ዛሬ? የእውነት ይሄ ጥያቄ ለእናንተ ነው። ምክንያቱም ምንድን ነው፣ አንዳንድ ጊዜ ከሀገራችን ርቀን በባዕድ ሀገር በምንኖር ሰዓት፣ ለስራ በምንሄድበት ሰዓት እንግዲህ እንደዚህ አይነት ነገር ይገጥመናል ማለት ነው። ምንድነው የሚገጥመን? ጥሩ ሰዎች ሊገጥሙን ይችላሉ። እንዲሁም ደግሞ በጣም የሚንከባከቡን፣ የዕለት አስቤዛችንን እየቻሉ አልባሳትን፣ የተለያዩ conditioner ኦችን፣ ሻምፖዎችን፣ ብዙ የፀጉር ቅባቶችን ምናምን ብዙ ነገሮች እነሱ ለእኛ ለሚያደርጉልን ነገሮች እኛ ደግሞ ምንድነው የምንለው? እኛን ስለወደዱን እንደዚህ አደረጉልን ምናምን እንላለን። እኔ የአረብ አገር ሰዎች መጥፎ አሉ ማለት አይደለም። እኔ ገጠመኝ ጥሩ ሰዎች ስለሆኑ መጥፎ ናቸው ማለት አልችልም። አሁንም ቢሆን ነገም ቢሆን ማለት ነው ጥሩዎች ናቸው በጣም፣ እንዲሁም በፈጣሪያቸው የሚፈሩ፣ ፈጣሪያቸውን የሚፈሩ በጣም ደስ የሚሉ ሰዎች ናቸው። ይህንን አልክድም። አንዳንድ እህቶቼ ላይ ደግሞ አንዳንድ መጥፎ ነገር እንደሚከሰትና እንደሚፈጠር እያየሁኝ ነው ያለሁት። ይሄ እንግዲህ አንዳንድ ጊዜ እድል አለ፣ እንደ እድላችን ነው እንጂ መጥፎ ቤትም አለ፣ ጥሩ ቤትም አለ። ይሄ የተለያየ ቤት አለ እና ምንድን ነው ምንጊዜም እናንተ ትልቁ ነገር ማወቅ ያለባችሁ ነገር ከሀገራችሁ የራቃችሁት ሰርታችሁ ወደ ሀገራችሁ ተመልሳችሁ የራሳችሁን life ለመመስረት እና ለመኖር ነው። በመጀመሪያ ይህንን እቅድ አድርጋችሁ ነው የምትወጡት፣ ወይም ቤተሰቦቻችሁን ለመርዳት፣ ራሳችሁን ህይወት ለመለወጥ፣ ልጆች ካሏችሁ ደግሞ ልጆቻችሁን ለማገዝ፣ ትምህርት ቤት ለማስገባት ምናምን ነውና እነዚህን ሁሉ calculate አድርገን ወደ ባዕድ ሀገር በምንሄድ ሰዓት እዛ ጋር ብዙ ሀበሾች እኔ ያስተዋልኩት ነገር ኖሬም በፊትም የመታለል አይነት ነገር አለ። ጊዜያችንን ያለ አግባብ ነው የምናቃጥለው ማለት ነው። እና ወይ ሀገራችን ላይ እንደፈለግን ሆነን ነገሮችን አላቅም አላደረግንም እንጃ፣ ሰው ሀገር ላይ ከሄድን በኋላ የሄድንበትን ዓላማን ዘነጋና በተለያዩ አልባሌ ቦታዎች የምንሰማራ ሰዎች አለን። ይህ ራሳችሁን ይህን ቪዲዮ የምትሰሙ ሰዎች ራሳችሁን ራሳችሁ ናችሁ የምታውቁትና ማንም ሰው ፈሪሃ እግዚአብሔር ባለበት እንዲሁም ደግሞ አንድ ፈጣሪ እጅ፣ እግር፣ ዓይን፣ ሁሉ አካል ሙሉ አካል፣ እኔ አሁን ሙሉ አካል አለኝ። በዚህ አካሌ መስራት እችላለሁ። በዚህ እጄ ማንቀሳቀስ ነገሮችን ከቻልኩኝ ወደ ሌላ እግዚአብሔር ወደማይፈቅደው፣ ፈጣሪ ወደማይፈቅደው ስራ ብሰማራ እግዚአብሔርም አያሳካልኝም። ለምን? አካል ጉዳተኛ አይደለም። እንኳንስ እኔ አካል ጉዳተኛ እንኳ ከኛ ከአካለ ሙሉ አካል እንዴት ነው አካላችን ከሞላው ሰዎች የተሻሉ ስራ ይሰራሉ። እነሱ እንኳን ለምን? ራሳቸውን ስላመኑና በራሳቸው self confidence ስላላቸው ነው። Full confidence አላቸው። አለቀ። ይሄን መስራት እችላለሁ፣ ይሄን ማድረግ እችላለሁ፣ የሰው እጅ አንጠብቅም ብለው ስለሚያስቡ ነው። እኛ ግን ብዙ ጊዜ በተለይ በሰው ሀገር ላይ አለን ብዙ የተሰማራን አልባሌ ቦታዎችና ሙሉ አካል ኑሮን እንደዚህ አይነት አስጸያፊ ስራ የምንገባ ከሆነ ነገሮች ምናልባት አልጋ በአልጋ ላይሆኑልን ይችላሉ። የተሻለ ነገር ላይገጥመን ይችላል። ምክንያቱም እዛ ጋር የምናሳዝነው አንድ ፈጣሪ አለን። ሰው ሙሉ አካል ካለው በጉልበቱ ሰርቶ ማደር አለበት ብዬ ነው የማምነው። እና አንዳንድ ጊዜ ምናልባት ከሚገጥሙን መዳሞቻችን ጥሩም መጥፎም አለ። ይሄ የታወቀ ነገር ነው። እና ጥሩ ሰዎች ሆናችሁ መጥፎ መዳሞች የሚገጥሟችሁ ሰዎች እንዳለ ይገባኛል። ነገር ግን ያንን በጸጋ ማለፍ ነው ያለባችሁ። እንደገና ቋንቋ እስኪለመድ ድረስ ማንኛውም ቤት እንደ ሁሉ ነገር እንደምንፈልገው አይደለም። ፍቅር ሊሰጡን አይችሉም፣ ከእነሱ ጋር መግባባት ስለማንችል። መግባባት ከጀመርን በኋላ ግን ከእነሱ ጋር ጥሩ condition ይኖረናል፣ ጥሩ ግንኙነት ይኖረናል ማለት ነው። እና በተጨማሪ እንግዲህ ትላንትና በሰራሁት ቪዲዮ እውነትሽን ነው፣ ልክ ነሽ ምናምን ስትሉ ተገርሜያለሁ። ምናልባት ይሄ ነው ያላስተዋላችሁትም ማለት ነው። የትኛውም አረብ ሀገራት እየሄዳችሁ እየሰራችሁ በቤት ውስጥ ያለ የሚሰጣችሁ የሚደረግላችሁ ጥቃቅን ነገሮች እናንተን ስለወደዳችሁ አይደለም።
በእርግጥ እናንተን ይወዷቸዋል፣ ግን ከነሱ ርቃችሁ እንድትኖሩ አይፈልጉም። ለምንድን ነው? ለእናንተ ስላዘኑ አይደለም። ለእናንተ ካዘኑላችሁ ጥሩ ገንዘብ ይስጧችሁና በምትኖሩበት አካባቢ ላይ የራሳችሁን ቤት መስርታችሁ ትዳር ይዛችሁ ኑሩ ብለው ከመከሯችሁ ይሄ ደጋጎች ናቸው። ከዛ ባሻገር ግን ቤታቸውን ከነሱ በተሻለ ስለምትይዙላቸው፣ ልጆቻቸውን ስለምትንከባከቡላቸው፣ የሚያስፈልጋቸውን ነገሮች እናንተ ስለምታስተካክሉላቸው ያ ብቻ ነው እነሱ እናንተ ሊንከባከቧችሁ የቻሉት ምክንያት ይሄ ነው። እና ከምንም በላይ መሸወድ የሌለብን ነገር በአንዳንድ ጥቃቅን ነገር ስለተደረገልን ብቻ አላማችንን ርስት አድርገን ወደ ኢትዮጵያ መምጣት አቁመን እዛው በሰው ቤት እድሜያችንን እንድንጨርስ መፍቀድ የለብንም ባይነን። መንቃት አለብን። ችግር የለውም ከአረቦች ጋር ተዋደዱ፣ ተፋቀሩ፣ ምን በሉ ምናምን፣ ነገር ግን አላማችሁ መዘንጋት የለባችሁም። በየ ሄዳችሁበት አካባቢ ላይ ታውቃላችሁ ደግሞ ኑሮ ያን ያህል ውድ አለ አይደለም። አንድ ልብስ አሁን ይሄን ለመግዛት በጣም ትንሽ ገንዘብ ነው የሚያስፈልገው። በእነዛ ትናንሽ ገንዘቦች አንዳንድ ነገር በሚደረግላችሁ እናንተ ደግሞ ያን shame እየያዛችሁ መዳሜ ጥሩ ናት፣ ሰውዬ ጥሩ ነው እየተባለ ጊዜያችንን ወይም ደግሞ እድሜያችንን፣ ገንዘባችንን፣ ሁሉ ነገራችንን እዛ ጋር ማባከንም ጊዜያችንን ማጥፋትም እድሜያችንን መጨረስም የለብንም። የራሳችን የሆነ እቅድና የራሳችን የሆነ አላማ ሊኖረን ይገባልኝ። ዘላለም ዓለም በሰው ሀገር አንኖርም እና ማስተዋል አለብን። እውነቴን ነው የምላችሁ። እና ይቺ ኢትዮጵያ የምትባል በጣም መልካም ሀገር አለችን፣ ጥሩ ሀገር አለችን። ሁላችንንም እንግዲህ የምታኖር ሀገር አለች እና ሁላችሁም ወደዚህ መታችሁ ወደ ሀገራችሁ ተመልሳችሁ ከቤተሰቦቻችሁ እንዲሁም ደግሞ የተሻለ ህይወት ገጥሟችሁ የራሳችሁን ህይወት መስርታችሁ ልጆች ወልዳችሁ ባል አግብታችሁ የቤት ይዛችሁ እንድትኖሩ እቅድ ማውጣት ነው እንጂ ያለባችሁ ገና ለገና በትናንሽ በጥቃቅን ነገር ጉርሻዎች ወይም ደግሞ አንዳንድ gift ኦች ተታላችሁ እዛ ጋር አረቦች ይወዱናል እያላችሁ እድሜያችሁን መጨረስ አለባችሁ ብዬ አላምንም። ይሄንን ካጠፋው እንግዲህ በጣም ይቅርታ፣ እኔ የሚሰማኝን ነው። ምክንያቱም ልክ ነኝ። እኔ አሁን ለምሳሌ እዚህ ጋር አንድ ሰራተኛ ቤቴ ባስገባ ከኔ በተሻለ ቤቴን ከያዘችልኝ፣ ከኔ በተሻለ ልብሴን አስተካክላ ካስቀመጠችልኝ፣ ከኔ በተሻለ ልብሴን ከተኮሰችልኝ፣ ከኔ በተሻለ ሁሉን ነገሬን ካረገችልኝ፣ አብስላ ካበላችኝ፣ ቤቴን በንጽህና ከያዘ፣ የምፈልገውን ነገር ካረገችልኝ እንዴት ሄድብኝ አልፈልግም። እድሜዋን ነው የምጨርሰው። ለምን ተመችታኛለች። ሌላ ሰው አምጥቼ ከዛ ሰው ጋር መዳረቅ አልፈልግም። አንድ የለመደችኝ ይች ናት፣ አለቀ። ከእሷ ጋር ነው። ግን የእሷ ህይወት ግን አላስብም። የኔ ራሴ ምቾት ብቻ ነው የማየው። ይሄ ማለት ራስ ወዳድነት እና በብዛት ራስ ወዳድነት ናቸው በውጭ ሀገራት። እና ይህንን ነው ልላቸው የምፈልገው። በተቻላቸው አቅም ለራሳችን ስንል ራሳችንን መባነን ያለብን ማለት ነው። እና ራሳችን ይህንን ማድረግ ይሄን አለብን። ችግር የለውም እየተዋደዳችሁ እየተፋቀራችሁ ከእነሱ ጋር ኑሩ። ይሄ ማለት normal ነው። ነገር ግን ከዛ በተጨማሪ ግን እንደው ዝም ብላችሁ ገና ለገና ከነሱ ጋር እድሜያችሁን መጨረስ የለባችሁም ባይ ነኝ። እና ውድ ጓደኞቼ እንግዲህ ያው ያለሁበትም አካባቢ የ connection ም ችግር ምናምን ስላለ በየቀኑ ቪዲዮ እንድሰራላችሁ ነው የምትፈልጉት ነግራችሁኛል። እናንተ ደግሞ እንድሰራ እኔ በጣም እውነቴን ነው የምላችሁ። እኔ ትልቁ ነገር ከኔ ብዙ ነገር እየተማራችሁ እንደሆነ comment እያነበብኩ ነው። በዚህም በጣም ደስተኛ ነኝ። በዚህም ምክንያቱም ምንድነው ከኔ በተሻለ እንድትማሩ ስለምፈልግ ነው። ቢያንስ እኔ አሁን ያላረኩት ነገር አለ። ያላረኩትን እናንተ እንድታረጉ ስለምፈልግ ነው፣ በቅንነት በቀናነት እንጂ ወይም ደግሞ የ YouTube ብር ትንንሽ ብር የሚመጣው የኔ ጠቅሞኝ አይደለም በጭራሽ ማለት ነው። እና ትልቁ ነገር ምንድን ነው እናንተ ተለውጣችሁ የቤተሰባችሁን ህይወት እንደቀየራችሁ ደግሞ ለራሳችሁም ህይወት ሆናችሁ የተሻለ ህይወት እንዲገጥማችሁ ስለምፈልግ ነው። ውድ ጓደኞቼ እንግዲህ የምናገረው ነገር በደንብ ይሰማል ብዬ አምናለሁኝ። ምክንያቱም ምንድን ነው ዝናብ እየዘነበ ነው። ምናልባት እየሰማችሁ ከሆነ ክረምቱ ገብቷልኝ። እንግዲህ ምንድን ነው ሰኔ፣ ሐምሌ፣ ነሐሴ ውስጥ ገብተናል። እንግዲህ ዛሬ የፍልሰታ ጾም እንደመሆኑ መጠን ትንሽ አየሩ በጣም ከባድ ነው። Connection ኑም እየሰራ አይደለም እና ለእናንተ እንደምንም ተጠብቤ ምናምን share ነው የማረገውን ቪዲዮ እናንተ ደግሞ share በማድረግ፣ subscribe በማድረግ፣ comment በመጻፍ፣ like በማድረግ ቤተሰብ የሆኑ ያበረታቱኝ ማለት እፈልጋለሁ። እወዳችኋለሁ። በሌላ ቪዲዮ እስከምንገናኝ ድረስ ቸር እንሰንብት። ቻው። እወዳችኋለሁ።